በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃና አሳዛኝ የሆነው መረጃ የደረሰን ምስራቅ ጎጃም ሀገረ ስብከት ነው። እንግዲህ ከፍተኛ የሆነ የሃይማኖትና የቀኖና ጥሰት ተፈጽሟል ብሏል። እጅግ በጣም ቅዱስ ሲኖዶስ አስቸኳይ መፍትሄ ካልወሰደም ወደ አልተፈለገ ሁኔታ እየሄደ ነው ተብሏል። ቀዳሚ መረጃችን የምናደርገው እሱን ነው። ሁለተኛው መረጃችን አብ ለጽድቅ የተከላት ዘንድ የጠራት ነፍስ ይላል። እንግዲህ ከእስልምና ወደ ኦርቶዶክስ የተመለሰች እህታችን አለች። ስለ እሷ ባጭሩ ብናየው ይሆናል። ሌላው ደግሞ በጅማ ነው። ጅማ ላይ በጣም ግዙፍ የሆነ ቤተክርስቲያን እየተገነባ ነው። በተቻለ መጠን ለጥር ለማድረስ እየተዳፉ ነው፣ እየተራሯጡ ነው ተብሏል። ይህንም በመረጃችን እናካተዋለን። እኔን ማን ትሉኛላችሁ ብሎ ክርስቶስ ቤተ እምነቶችን ቢጠይቅ ምን ይሉት ይሆን ኑሮ የሚለውን ደግሞ ባጭሩ ስለ እያንዳንዱ መረጃ እንዲሁ ባጭር ይዘናል። ጥንታዊው የላሊበላ ውቅር አብያተ ክርስቲያናት ለመጠገን እየተደረገ ያለው ጥናት በመጠናቀቅ ላይ እንደሚገኝም ተገልጿል። እሱንም እንዲሁ በመረጃችን አብረን የምናየው ይሆናል። በመጨረሻም በሌሎች ሐዘን ከመደሰትና በሰዎች ደስታ ከማዘን ስሉስ ቅዱስ ይጠብቀን ይላል ወንድማችን ዲያቆን ዶክተር ቴድሮስ። እንግዲህ ስለሱም ትንሽ ነገር ማለት ፈለግኩኝ። በሀገራችን የመስከረምና የጥቅምት ወራት የአበባ ወራት ወይም ዘመነ ጽጌ ይባላል። ስለ ዘመነ ጽጌ ነግሬያችሁ ነው የዛሬው መረጃዬን ማጠናቀው። እንደተለመደው ለሌሎች መረጃውን ማዳረሱ እናንተ ችላ አትበሉ። እኔ አንድ በአንድ በተቻለ መጠን ጥርጥር አድርጌ መረጃዎችን አቀርባለሁ። የዛሬ መረጃችን ብዙም አይበዙም። የመጀመሪያው በምስራቅ ጎጃም ሀገረ ስብከት ስለተከሰተው ችግር ነው የምናወራው። እንግዲህ በዚህ ሀገረ ስብከት ውስጥ የተከሰተ ከፍተኛ ሃይማኖትና የቀኖና ጥሰት አለ ሲሉ ነው የሀገረ ስብከቱ ዋና ስራ አስኪያጅ የገለጹትኝ። በምስራቅ ጎጃም ሀገረ ስብከት ውስጥ በቅባቶች የተከሰተው ከፍተኛ ሃይማኖትና የቀኖና ጥሰት መኖሩን የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ግዛቸው ስለ ወንድም ለተዋሕዶ ሚዲያ ገልጸዋል። በ1993 ዓ.ም በቅባቶች ተከስቶ የነበረው ሃይማኖታዊና ቀኖናዊ ችግር ለጊዜው ረግቦ የቆየ ቢሆንም ከ2004 ዓ.ም ጀምሮ ግን እንቅስቃሴውን በተለይ በማስፋት ብቅ ያለ ሲሆን በተለይ ደግሞ በ2012 ዓ.ም በሀገረ ስብከቱ በሚገኙ ጎንቻ ሲሴኔ ወረዳ ቆጋ ኪዳነ ምሕረት አንድነት ገዳም ውስጥ የነበሩ ሰዎች ራሳቸውን ፓትርያርክና ብፁዓን ጳጳሳት ወይም ጳጳሳት አድርገው በህገወጥ መንገድ ራሳቸው መሾማቸው የሀገረ ስብከቱ ዋና ስራ አስኪያጅ አስታውሰዋል። እንግዲህ ቅዱስ ሲኖዶስ ቦታው ድረስ ልዑካን ልኮ ለማወያየት ቢሞክርም እነርሱ ግን ፈቃደኛ ባለመሆናቸው ብዙም ሳይቆይ ቅዱስ ሲኖዶስ በ2013 ዓመተ ምህረት ግንቦት ወር ላይ ባደረገ የርክበ ካህናት ምልዓተ ጉባኤ አውግዞ እንዲለዩ አድርጓቸው ነበረ። ዋና ስራ አስኪያጁ አክለውም ቅዱስ ሲኖዶስ አውግዞ ከለያቸው በኋላ ቆባቸውን አውርደው ይጠቀሙበት የነበረውን ንብረት ለሀገረ ስብከቱ እንዲያስረክቡና ጉዳዩን ሀገረ ስብከቱ እንዲያስፈጽም መመሪያ ሰጥቶ ነበር። ሀገረ ስብከቱም እነዚህ ህገወጥ ግለሰቦች ራሳቸውን ጳጳሳት አድርገው በመሾም ቀኖና ቤተክርስቲያን መጣሳቸውን ሳያንስ ቤተክርስቲያንን ለመባረክና ስልጣነ ክህነት ለመስጠት እየሞከሩ መሆኑንና እስካሁን ድረስም 5 አብያተ ክርስቲያንን መባረካቸውና ለ245 ሰዎች ስልጣነ ክህነት መስጠታቸው ነው የተነገረው። ይህን በመገንዘብ በዚህ ኢቀኖናዊና ባልተገባ አካሄዳቸው ከዚህ የከፋ ችግር እንዳይፈጠር ለመንግስት አካላት ከዞን እስከ ወረዳ በማሳወቅ ብዙ ጥፋት እንዳይጠፋ በመታደግ እነርሱም የሚሰጡት ስልጣነ ክህነት የመንፈስ ቅዱስ እጅ የተቋረጠበት መሆኑን ለበርካታ ምዕመናን ማስተማራቸውን ገልጸው ክህነት ተቀበልን የሚሉት ሰዎችም በየትኛውም ቦታ እንዳያገለግሉ ታግደዋል ነው ያሉት። እንግዲህ ብፁዕ አቡነ ያሬድ ወደ ሀገረ ስብከቱ ከመጡ ጊዜ ጀምሮ ብፁዕነታቸው ሀገረ ስብከቱና ከመንግስት ጋር በነበራቸው እና በነበረው መና እየተናበቡ በሚሰሩት ስራ በዚህ ጥረት ይህ የቅባት እንቅስቃሴ እየቀነሰ በመምጣት ከፍተኛ ለውጥ መታየቱን የጠቆሙት ስራ አስኪያጁ በአሁኑ ሰዓት ግን የምስራቅ ጎጃም ካህናትና ምዕመናን ልማት ማህበር በሚል ስያሜ የቤተ ክርስቲያኒቱን አርማና ስም በመጠቀም ራሱን በራሱ አደራጅቶ ከክልሉ አቃቤ ሕግ ሰነዶች ማረጋገጫ አስፈቅዶ ለአራተኛ ጊዜ ስሙን በመቃየር እየተንቀሳቀሰ እንደሚገኝ ገልጸው ነገር ግን ሀገረ ስብከቱ ባደረገው እንቅስቃሴ ይህ ነገር በቃለ ዓዋዲው ምዕራፍ 3 አንቀጽ 7 በፊደል መላይ በተጠቀሰው መሰረት ሕገ ቤተ ክርስቲያን የጣሰ በመሆኑ የክልሉ ሰነዶች ማረጋገጫ እንዲሰርዝልን ባቀረብነው ጥያቄ መሰረት እናየዋለን በሚል ቀጠሮ ላይ እያመላለሱን እስካሁን ምንም ያደረጉት የለም ነው ያለው። መላከ ሰላም ግዛቸው ስለ ወንድም አክለውም እንግዲህ በጣት የሚቆጠሩ ግለሰቦች ሃይማኖታዊ ስርዓቱን እየጣሱ ምዕመናን ደግሞ እያደናገሩ ይገኛሉና ብፁዓን አባቶች ሊቃነ ጳጳሳት ለዚህ ነገር ትኩረት በመስጠት ይህን ህገወጥ ማህበር እንዲፈርስ ሊያደርጉ ይገባል ነው ያሉት። በተለይ ሲኖዶሱ ሊያፈርሰው ይገባል። ቤተክርስቲያን እኛ ስለፈለግን የምንሽራት አይደለችም። ይህን ጉዳይ የሚዘውሩት ሳይመጥናቸው በቤተክርስቲያን ውስጥ ለመንቀሳቀስ የሚሞክሩና ጥቅማቸው የተነካባቸው ጥቂት ግለሰቦች ናቸው። ቤተክርስቲያንንም ስርዓት ተጠብቆ እንዲቀጥል ለማድረግ ስትሞክር በዛ በመበሳጨት ምዕመናንን ለማደናገር ብዙ ስራ እየሰሩ ነው ያሉት ደግሞ በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ወረዳ ቤተ ክህነት የጽርሐ ጽዮን አብማ ማርያም ካቴድራል አስተዳዳሪ የሆኑት መልአከ ጽዮን ፀሐይ ብርሃኑ ናቸው። የካቴድራሉ አስተዳዳሪ አክለውም አሁን ምስራቅ ጎጃም ሀገረ ስብከት በቅባቶች ከተጋረጠበት አደጋ እንዲወጣ ምዕመናን ራሳቸውና ቤተክርስቲያንን እንድንጠብቅ የበኩላችንን አስተዋጽኦ ማድረግ አለብን በማለት ነው መልእክታቸውን ያስተላለፉት። እንግዲህ ይህን ይመስል ነበር። እጅግ በጣም የሚያሳዝን ነገር ነው ተብሎ መቋጨት ካልተቻለ እጅግ ወዳልተገባ ሁኔታ እየሄደና በጣም አሳዛኝ ነገር እየተፈጠረ ነው። ወደ ሌላው መረጃ ልለፍ። አብ ለጽድቅ ይተክላት ዘንድ የጠራት ነፍስ ይላል። እግዚአብሔር ይመስገን ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ የዋጃቸው ነፍሳት ወደ ቅድስት ቤተ ክርስቲያን በረት ውስጥ እየተቀላቀሉ ይገኛሉ። አብ የወደዳቸው፣ ወልድ ያፈቀራቸው፣ መንፈስ ቅዱስ ሕይወት የሚሆንላቸው ሕያዊት የሆነች ነፍስ ተገኝታለች። የሞት ዋጋ የገዛቸው በመለኮት ንጹሕ ፍቅር የተበዡ ንጹሕ ነፍስ ናት ይላል። እንግዲህ እህታችን ከሙስሊም እስልምና ነው ወደ ኦርቶዶክስ የመጣችው። እግዚአብሔር ይመስገን እሷ ብቻ ሳይሆን by the way በርካታ እህቶች እየመጡ ነው ወደዚህ። በተለይ በቲክቶክ መንፈሳዊ ስራ እየሰሩ ያሉ ወንድሞቻችን በዚህ ጉዳይ ትልቅ ስራ እየሰሩ ነው። ተጠናክሮ መቀጠል መቻል አለበት። እንዲህ አይነት ነገር በሌላውም ሁሉ እንዲሁ አይነት ስራ ተጠናክረን መቀጠል መቻል አለብን። ወደ ሌላው መረጃ ደግሞ አለፍ ስለ ወደ ጅማ ነው። ጅማ ጥር 21 2015 ይመረቃል ተብሎ የሚጠበቀው የጅማ ቅድስት ድንግል ማርያም ቤተክርስቲያን ህንፃ ግንባታ በመፋጠን ላይ ይገኛል ተብሏል። የኢትዮጵያ የሃይማኖት ጉባኤ በጅማ ከተማ ከ9 ዞን ከተወጣጡ የሃይማኖት አባቶች ውይይትና ምክክር ያደረገ ሲሆን ከስብሰባው በኋላም በጅማ አካባቢ እየተሰሩ ያሉ ቤተክርስቲያናት የልማት ስራዎችን ጎብኝቷል። እንግዲህ ቤተክርስቲያን እጅግ በጣም እጹብ ድንቅ የሆነና ተፋጥኖ እየተሰራ ያለ ቤተክርስቲያን ነው። እንግዲህ እንደ እግዚአብሔር ፈቃድ ለጥር 21 እናደርሳለን ላስተርዮ ማርያም ብለው እየሰሩ ነው። እግዚአብሔር እንግዲህ ይርዳቸው ነው የምንለው። ብዙ ፈተናዎች አሉ እዛ አካባቢ፣ ያን ተቋቁመው ነው እየሰሩ ያሉትኝ። ወደ ሌላው መረጃ አለፍኩ። እኔን ማን ትሉኛላችሁ ብሎ ክርስቶስ ቤተ እምነቶችን ቢጠይቅ ኑሮ መልሳቸው ምን ይሆናል ይላል ወንድማችን ኩኔ ደመላሽ። ክርስቶስ ልክ እንደ ሐዋርያቱን እንደጠየቀው ጥያቄ በስሙ የተጠሩትን በተለይ ከ30,000 በላይ ቤተ እምነቶች ጠርቶ እኔን ማን ትሉኛላችሁ ብሎ ቢጠይቃቸው የመጀመሪያው Only Jesus ወይም ሐዋርያት church ን እንየው። አንተ ትናንት ሙሴ አብ ብሎ ያናገርከው አምላክ 33 ዓመት ከ6 ወር ኢየሱስ ተብለህ የተገለጽክ፣ ዛሬ ደግሞ መንፈስ ቅዱስ ተብለህ ከእኛ ጋር ያለ ለስምህ ሶስትነት የሌለ ፍጹም አንድ አምላካችን ነው ይሉት ነበር። ካቶሊኮች አንተ ምድራዊ ሳትሆን ሰማያዊት ከሆነች እናቴ የተወለድክ ስጋን ያልተዋሃድክ ልክ ቅድስት ሥላሴ በአብርሃም ቤት እንደተገለጹ በእኛም ዘንድ ስጋ ለብሰህ የተገለጽክ አብ የሾመህ ትንሹ አምላካችን ነህ ይሉት ነበረ። አይሁዶች ብንል ደግሞ በመሲሁ ስም የመጣ ሐሰተኛ መሲህ ነህና ነገረ ሥራ ሁሉ ቀራንዮ ላይ ያለቀልህ ሞተህ ትቢያ የሆንክ አምላክነት የሌለህ የእንጨት ጠራቢው የዮሴፍ ልጅ ነህ ይሉት ነበረ። ፕሮቴስታንቶች የሥጋ ወንድሞች ያሉ በእግዚአብሔርና በሰው መካከል የቆምክና ዛሬም እየቆምክ ያለ ልክ ሙሴ ስለ እስራኤላውያን እንደማለደው ስለ እኛ እየማለድክ ምሕረትህን ከአብ ዘንድ ታመጣ ዘንድ የምትልክልን አማላጃችን ኢየሱስ ነህ ይሉት ነበረ። ኦርቶዶክስ ተዋሕዶስ ምን ትላለች? አንተ ቅድመ ዓለም ያለ እናት ከአብ የተወለድክ ወልድ ተብለህ የተጠራ መለኮት በሥጋ ንጽሕት ቅድስት ዘላለማዊ ድንግል ከሆነች እናት የተወለድክ የበኩርና ብቸኛ ልጇ የሆንክ በእግዚአብሔር የሦስትነት ስም ውስጥ ወልድ ተብለህ የምትጠራ በገጽ ከአብና ከመንፈስ ቅዱስ ጋር የራስ ገጽ የያስክ አዳምን ስለወደድክ የፍቅር መገለጫ የቀራንዮ መስቀል አድርገህ የገለጽክ ከአብ ከወልድ ከመንፈስ ቅዱስ ጋር በስልጣን በኃይል በገዥነት በመለኮት በአመለካከት በአምላክነት በፈጣሪነት ቅንጣት መተናነስና መበላለጥ የሌለ ዓለም ያለ ሽርፍራፊ ቀሪ ስራ ሙሉ በሙሉ የዳነብህ ንጹሕ የእግዚአብሔር በግ የሆንክ አንድያ የእግዚአብሔር ልጅ የሆንክ እግዚአብሔር ነህ ትልህ ነበረ። ባሻዬ የምታመልከውን ዛሬ ምረጥ።
እንዴት ተብላ የተገለጠችላቸውን ሃይማኖት እየመረጣችሁ የአደጋ ጊዜ መውጫ የሆነውን መድኃኔ ዓለምን እየያዛችሁን እግዚአብሔርን አመስግኑ ይላል ወንድማችን። በእውነት ቃለ ሕይወት ያሰማልን። እጅግ ትልቅ ምክር ነው። እግዚአብሔር ይመስገን ነው የምንለው። ሌላ መረጃ ማየት ፈለግኩኝ። የጥንታዊ የላሊበላ ውቅር አብያተ ክርስቲያናት ለመጠገን እየተደረገ ያለው ጥናት መጠናቀቁ ተነግሯል። የላሊበላ ውቅር አብያተ ክርስቲያናት ለመጠገን እየተከናወነ ያለው ጥናት መጠናቀቅ ላይ መሆኑን የቱሪዝም ሚኒስተር አምባሳደር ናሲሴ ጫሌ ነው የገለጹት። ላሊበላ እንግዲህ በእምነት የታነጸ በሚል መሪ ቃል በቅዱስ ላሊበላ ደብረ ጽሕፈት ቤት በቱሪዝም ሚኒስቴርና በፈረንሳይ መንግስት አዘጋጅነት የላሊበላ ውቅር አብያተ ክርስቲያናት የሚያስቃኝ አውደ ርዕይ በአዲስ አበባ እንጦጦ ፓርክ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከፍቷል። ታዲያ የኢትዮጵያ ቱሪዝም ሚኒስተር አምባሳደር ናሲሴ ጫሌ በዚህ የላሊበላ አብያተ ክርስቲያናት ታሪክ ለማስተዋወቅ በተከፈተው አውደ ርዕይ በአይነቱ የመጀመሪያ የሆነውን የ virtual reality ቴክኖሎጂ በመጠቀም የቤተ ክርስቲያኗ ታሪክ ለእይታ የቀረበ ሲሆን አውደ ርዕዩ ለ2 ወራት የሚቆይ መሆኑን ጠቅሰው በኢትዮጵያ ያሉ ሌሎች የቱሪዝም ሀብቶችን በቴክኖሎጂ ማስተዋወቅ ላይ ሰፊ እቅድ መያዙንም ገልጸዋል። እንግዲህ በፈረንሳይ መንግስት ድጋፍ ውቅር አብያተ ክርስቲያናቱን የጥገና ስራ ለማከናወን ጥናት እየተካሄደ መሆኑን ጠቁመው ጥናቱ በቅርቡ ተጠናቆ የእድሳት ስራ ይጀምራል ነው ያሉት። እንግዲህ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ በበኩላቸው ኢትዮጵያን ሳቢ የቱሪስት መዳረሻ ለማድረግ በሚደረገው ጥረት ሁሉ የፈረንሳይ መንግስት ያልተቋረጠ እገዛ እያደረገ መሆኑን ገልጸው ፈረንሳይ በቱሪዝም ብዙ ልምድ ያላት ሀገር ናት ያሉት አምባሳደር ሬሚ ይህን ልምዷን ለኢትዮጵያ ለማጋራት እየሰራች ነው ብለዋል። እንግዲህ የፈረንሳይ ልማት ድርጅት ዳይሬክተር ሚስታይ ቫሌሪየን በበኩላቸው ድርጅቱ የላሊበላ ውቅር አብያተ ክርስቲያናት የማስተዋወቅና የመጠበቅ ፕሮጀክት በገንዘብና በቴክኖሎጂ እየደገፈ መሆኑና በዚህም ዓለም አቀፍ የቅርስ ጥበቃ ስራ ላይ በመሳተፋቸው ደስተኛ መሆናቸውን ገልጸው ለዚህም 577 ሚሊዮን ብር ተመድቧል ነው ያሉት። በእውነት በጣም ደስ ይላል። እግዚአብሔር አምላክ ለፍጻሜ ያብቃው ነው የምንለው። ሌላው በሌሎች ሐዘን ከመደሰትና በሰዎች ደስታም ከማዘን ስሉስ ቅዱስ ይጠብቀን ይላል ወንድማችን ዲያቆን ዶክተር ቴዎድሮስ በለጠ ነው። በዓለም ያሉ አንጻራውያን ወይም relativist በሕይወታችን የሚገጥመን ኩነት አንጻራዊ ነው ይላሉ። ለዚህም ደስታን በቀዳሚነት ያስቀምጣሉ። አንዳንዶች ግን የለም ስኬት እንጂ ደስታ አንጻራዊ አይደለም፣ success is relative but happiness is absolute ብለው ይገምታሉ። ያው ሰብአዊነት፣ ስሜታዊነት፣ ባለአእምሮነትና መንፈሳዊነት ስለሚገነቡት ደስታ ሰዎች ከሚገኙበት የአመለካከት ደረጃ ላይ ሆኖ የሚለካ ነው። ለምሳሌ ስሜታዊ ሰው ምንም ፍላጎቱ ቢሰምርም የሌላውን የበለጠ መሻት እያየ ደስታው አይሞላም። ባለፈው መደሰት ሲገባው ቢኖረኝ ብሎ ስለሚመኘው ያዝናል። እንዲህ ያለው የአንጻራዊ ሕይወት አራማጆች ወይም existentialist ይመስላሉ። ባለአእምሮ ሰው ደግሞ የራሱ እውነት ላይ በመቆም የኔው ይበቃኛል ይላል፣ ያስደስተኛልም ይላል። ሁለንተናዊ ሕይወትን ወይም universalism ን መርሆ ካደረጉት ጋር ባለአእምሮ ሰው ይጎራበታል። መንፈሳዊ የሆነ እንደሆነ ግን ከሁለቱም ርቆ ይቆማል። ሲሞላለት ስለጎደለባቸው አስቦ ያዝናል። ሲጎልበትም የባሰባቸውን አስቦ አሊያም ሞልቶ ተርፎናል የሚሉ ታብየው እንደሚወድቁ በማሰብ በማጣቱ ይደሰታል። የሌላውን ደስታ ለመሙላትም ይኖራል። እንዲህ ለመሆን እግዚአብሔር ያብቃን ይላል ወንድማችን። አንድ በሰሜኑ ሀገራችን የሚነገር አስተማሪ ታሪክ ትዝ ይለኛል። መነሻ ርዕስ ተሰርቶለትም እንዲህ ተቀምጧል። የዘገነ ማዘነ፣ ያልዘገነ ማዘነ። ቀደምት ኢትዮጵያውያን ነገስታት ቀይ ባህርን ተሻግረው የመንና ሌሎች የአረብ ሀገራት ይገዙና ያስተዳድሩ ነበር። በዚያን ዘመን የነበሩት ንጉሥ አጼ ካሌብ ከባህር ማዶ ዘመቻ ሲመለሱ እዚህ አፈር ያዙ ብለው በአንድ ወቅት ሰራዊትን አዘዙ። ይህን ጊዜ ግማሹ በረሃ ለበረሃ የተንከራተት ነው አንሶ አፈር ተሸከምን እንባላለን በማለት ምንም ሳይዙ ቀሩ። እኩሌቶቹ ደግሞ ምንም ቢሆን የንጉሥ ትእዛዝ ነው፣ ከንጉሥ ትእዛዝ አነስን ብለው አይጨምሩ፣ በዛ ብለውም አይቀንሱም፣ እረ እንይዛለን በማለት ትንሽ ትንሽ አፈር በየጨርቆቻቸው ጫፍ ቋጠሩ። ከቀናት ጉዞ በኋላ ወደ ንጉሥ ቤተ መንግስት ይደርሳሉ። ንጉሱም በወቅቱ ከነበሩት ከ9ኙ ቅዱሳን አንዱ በነበሩት አቡነ ጴንጤሌዮን አማካይነት ሰራዊቱ በጨርቆቻቸው ጫፍ የቋጠሩትን ወርቅ አፈር ወርቅ ይሁን ብለው አስባረኩላቸው። የአቡኑ ቡራኬም እውነት ሆነ። በዚህ ወቅት ማናቸውም የንጉሱ ሰራዊት ደስተኞች መሆን አልቻሉም ነበር። ሁለቱም ወገኖች ሐዘናቸው እኩል ነበረ። የያዙት ለአፈር ብንጨምርበት ምን ነበር ያላዙትም ምነው የእነሱን ያህል እንኳን በያዝን እያሉ ሁለቱም ተበሳጩ። ይህን ሐቅ መነሻ አድርጎ እንዲህ ሲባል ይኖራል። አፈር የዘገኑ አፈር ያልዘገኑ፣ ወርቁን የመዘኑ ወርቁን ያልመዘኑ፣ ሁለቱም አንድነት ከፍቷቸው አዘኑ ተብሎ ተገጥሞላቸዋል። ለታሪኩ ዋቢ ያደረግነው በአፈወርቅ ታረቀኝ የጻፈውን የግዕዝ ምሳሌያዊ አነጋገሮች መጽሐፍትና በታላቁ አክሱም ጽዮን የንጉሠ ካሌብ መቃብር ላይ በአስጎብኚዎች የሚነገር ታሪክ ነው ብሏል ወንድማችን። ሌሎችም ብለን ከራሳችን የለየናቸው እያየን ሀዘናችን የሚያስደስተን ደስታቸውም የሚያሳዝነን ከሰብአዊነት ልኬት ለምንወርድ ማስተዋሉን ያድለን ብሏል። ለማመስገን ባለብዙ ምክንያት ነበርን። በንደት ዕድሜ ስለተጨመረልን ተመስገን፣ አዲስ ዘመን ስለተሰጠንም ተመስገን፣ ከአንዱ የኑሮ ምዕራፍ ወደ ሌላው ስላሸጋገረን ተመስገን እያሉ ማመስገን ይገባል ነው ያለው። ግን ደግሞ መሽቶ ላልነጋላቸው፣ ወጥተው ላልገቡ፣ ዘመን ላልተሻገሩ፣ የከበረ ሕይወታቸውን ሰውተው በየጦር ሜዳው ለወደቁ፣ ቆስለው በሞት ጣር ተይዘው ለሚማቅቁ፣ ሰላም አጥተው ለሚሳቀቁ ድረስላቸው እያሉ ማዘን ግን ይገባል። በሌሎች ሐዘን ከመደሰትና በሰዎች ደስታም ከማዘን ስሉስ ቅዱስ ይጠብቁን ብሏል ወንድማችን። እውነት ነው። እግዚአብሔር ይስጥልን ነው የምንለው። የመጨረሻው መልእክታችን ላይ አለፍን። መጨረሻው መልእክታችን እንግዲህ በሀገራችን የመስከረምና የጥቅምት ወራት የአበባ ወራት ወይም ዘመነ ጽጌ ናቸው። ይህም ወቅት እንግዲህ ተራሮች በአበባ የሚያጌጡበትና ላይን ማራኪ የሆኑበት ጊዜ ነው። በዚህም ዘመን እኛ ክርስቲያኖች መጨነቅ የሚገባን መንግስተ ሰማያት ለመግባት እንጂ በዚህ ዓለም ስላለው ነገር እንዳልሆነ ተራሮች በአበባ ያለበሰ አምላክ ባሪያውና በአምሳሉ የፈጠረኛል ለኑሮ የሚያስፈልገን ምግብና ልብስ እንደማይነሳን እያሰብን የምንዘክርበት ወቅት ነው። ዘመነ ጽጌ ሰው ዘመኑ እንደ አበባ በቶሎ የሚረግፍ መሆኑን በማሰብ ይህ ዘመን ሳያልፍ መልካም ስራ ለመስራት ትንሣኤ ሕሊና የሚነሳበት ጊዜም ነው። እንግዲህ በዘመነ ጽጌ ቅዱስ ያሬድ ከደረሰው ድጓ በተጨማሪ ከላይ እንደጠቀስነው በ14ኛው መቶ ክፍለ ዘመን የተነሳ አባ ጽጌ ድንግል ከዚህ ሁሉ ዘመን ጋር የተያያዘ ድርሰት ደርሷል። ይህ ድርሰት በግጥም መልክ የተደረሰ በአብዛኛው 5 ስንኞች ያሉ ሲሆን ብዙዎቹም 150 ያክል ናቸው። ይህም ድርሰት ማኅሌተ ጽጌ በመባል የሚታወቅ ነው። እንግዲህ ፍሬ ከአበባ አበባውም ከፍሬ እንደሚገኙ ሁሉ ማኅሌተ ጽጌም እመቤታችን ቅድስት ድንግል ማርያምና ልጇን መድኃኒታችን አምላካችን ኢየሱስ ክርስቶስን በአበባና በፍሬ እየመሰለ የሚያስረዳ ድርሰት ነው። እርሷን በአበባ ሲመስል ልጇን በፍሬ፣ እርሷን በፍሬ ሲመስል ደግሞ ልጇን በአበባ እየመሰለ ይናገራል። ነቢዩ ኢሳይያስ ትወፅእ በትር ብሎ የተናገረላትኝ በተለይ ከእሴይ ግንድ በትር ይወጣልም ብሎ ከስሩም ቁጥቋጦ ያፈራል ብሎ በኢሳይያስ 11:1 ላይ ከእሴይ ዘር የምትገኘውን እመቤታችንን በበትር ከእርሷ የሚገኘውን ክርስቶስን ደግሞ በጽጌ መስሎ ትንቢቱን ተናግሯል። አባ ጽጌ ድንግልም ድርሰቱን በዚሁ አንጻር በመቀመር እያንዳንዱ መልክ እመቤታችንና ልጇን አስተምሮ በጽጌና በፍሬ በመመለስ የእግዚአብሔርን ድንቅ ስራ በሚስጥር በታሪክ በጸሎትና በመሳሰሉት መልክ ድንቅ በሆነና በተዋበ ሁኔታ አውሃዶ ደርሶልናል። እንግዲህ እመቤታችን ጣዕሟና ፍቅሯን እንዲሁም ምስጋናዋን ሲናፍቁ የነበሩትን ቅዱስ ኤፍሬምና አባ ሕርያቆስ ውዳሴዋንና ቅዳሴዋን እንደገለጸችላቸው ለፍቅሯ ሲሳሳ ለነበረው ለአባ ጽጌ ድንግል ደግሞ ይህን ማኅሌተ ጽጌን እንዲደርስ አድርገዋለች። ከላይ እንደተገለጸው እንግዲህ ማኅሌተ ጽጌ በመልክ አደራረስ ስርዓት የተደረሰ ሲሆን በውስጡ ጸሎት፣ ታሪክ፣ ተግሳጽ፣ ሚስጥር ወዘተ ይዟል። ይህ ድርሰት እጅግ በጣም በሚስጥራዊና በኃይለ ቃል የታጀበና ልዩ የሆነ ውበትና ጣዕም ያለው ነው። ማኅሌተ ጽጌን እንግዲህ መጸለይና ማኅሌቱን መቆም የእመቤታችንን በረከትና ረድኤት የልጇን የክርስቶስን ምሕረት ለማግኘት ያበቃልና ለዚህም እንግዲህ እመ አምላክ ድንግል ማርያም በረድኤቷና በበረከቷ አትለየን። ጾሙን በሰላም አስጀምራ በሰላም ታስፈጽመን፣ ሁላችንም በያለንበት ትጠብቀን። እንግዲህ ውድ የምየ ተዋሕዶ ቤተሰቦች ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። እጅግም እወዳችኋለሁ። በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ነገ አዳዲስ መረጃ ይዤ እመለሳለሁ። እስከዛ ሁላችሁም ሰላም ሁኑልኝ። እወዳችኋለሁ። የነገ ሰው ይበለን።